መንገድ ቀይሬ በጣም ከባድ ህይወቴን ለማጥፋት መጠየቅ አለብኝ። ከዛሬ ቀን ጀምሮ እዛ ውስጥ እንዳለው ከአቅሜ በላይ በጣም ይሸሻሉ። በፖለቲካ ምክንያት አልወዳቸውም። ኦሮሚያ ባንድ ውስጥ ወረረኝ። ምን እንደሆነ አላቅም። አበቃ international business ልክ እንደመጣው ተስፋ ቆርጬ እንደጀመርኩ።
Voice of God TV, the true voice of transformation.
ስሜ ትእዛዙ ሞላ እባላለሁ። የመጣሁት ሚጊራ ወርኮ ከሚባል ቀበሌ ነው። ሚጊራ ማለት ወደ ጎዲኖ መስመር ነው። በእግር ጉዞ 2 ሰዓት ነው የሚያስኬደው። ከዛ ነው የመጣሁት። ጌታን ከመቀበሌ በፊት እንግዲህ እኔ ድምፃዊ ነበርኩ። በኦሮሚያ ባንድ ውስጥ 2 ዓመት ከ4 ወር በእንትን ውስጥ ሰልጥኜ የራሴን እንትን አዘጋጅቼ ለማሳተም እንትን እየተመላለስኩ ነበር አዲስ አበባ ሰንጋተራ አካባቢ። እና በቃ እንደዛ አይነት ውስጥ እንትን ውስጥ ገብቼ ያለው በጣም ከባድ ከአቅሜ በላይ የሆነ እንትን ችግር አጋጠመኝ። በቃ ለትንሽ ነው ሞቼ ነበር። አራት ጊዜ ምናምን ነው ሞት የሳተኝ በፖለቲካ ምክንያት። ከእንደገና ደግሞ ብዙ በቃ መናገር አልችልም፣ መጨረስ አልችልም። እኔ ዛሬ ቆሜ መሄዴን አትመልከቱ። እና ከዛን እኔ የከብት ባለሙያ ነኝ። እዛ ውስጥ እየሰራው ነኝ። እዛ ውስጥ እንዳለው ብዙ ችግር ውስጥ ነበርኩ። በቃ ከዛን የሆነ international business ውስጥ እንደ ድንገት ከነ ደረጀ ጋር ከነ አሰፉ ጋር እዛ ነው የተገናኘ ነው። ከዛን በቃ እኔ already ጌታን ትቻለሁ። የሚገርም ነገር ቢኖር ተስፋ ቆርጬ ሁለት ጊዜ ያው ህይወቴን ለማጥፋት ሙከራ እንትን ብያለሁ። ከዛ ምንም በቃ ዝም ብዬ ቆሜ መሄድ እንጂ ምንም እንትን ውስጥ አልነበርኩም፣ ሰው አልነበርኩም። ከዛን እዛ ውስጥ እንዳለን መጀመሪያ የመሰከርልኝ እንትና ሄኖክ ናና ተአምራትን እይኛ ጋ በቃ ይሄ ዝም ብለን ስንዞር ነው የከረምነው። አሁን ትክክለኛ የእግዚአብሔር ሰው ወደዚህ ምድር መጥቷል ና አለኝ። መሰከሩልኝ። በቃ ምንም ውስጥ የለውም። ከዛን ደጋግማ በቃ ወደዚህ ምድር እንትን እንዲል አሰፉ ነች በቃ እና በጣም እኮ ተአምር ነው እኮ በቃ እያለችኝ ባየችኝ ቁጥር በቃ ትእዛዙ እንዶ እዛ ባታመልኩ እንኳን እስቲ እንቶ ተአምራትን አይተ ተመለስ አለችኝ። በቃ ሳያት መሳቀቅ ጀመርኩ። ከዛን እንዲህ እስቲ ቆይ ከጭቅጭቋ ልገላገል ብዬ መጣሁ ወደዚህ።
Wow! ወደዚህ ስመጣ ከጭቅጭቅ ለመገላገል ነው እንጂ ፈልግ አይደለም።
እኔ በጣም ደስ ብሎኛል። ለጌታ ሰውን የሚያሳቅቁ ሰዎች በዚህ ያሉ። ጌታ ለጌታ ክብር፣ እልልታ፣ ጭብጨባ ለጌታ። Wow ሃሌሉያ።
ከዛን መጣው። መጥቼ ሳይ በቃ እኔ ምንም ተስፋ ቆርጫለሁ። በቃ ዝም ብዬ እንትን ማለት ነው። እና እንደውም በቃ ተስፋ ቆርጬ መደወል ጀመርኩ በነ ጸጋዬ ደንደና ላይ በነ ታደለ ገመቹ ጋር ያው ስለሚያውቁኝ ወደ እነሱ መደወል ጀመርኩ። በቃ ወደ ድሮ ዘፈኔ ለመመለስ ማለት ነው።
ከነሱ ጋር ድሮ የመስራት እድል ስላገኘ ተስፋ ከመቁረጥ የተነሳ ከነሱ ጋር እንደገና ዘፈኑንና ካሴቱን ለመቀጠል።
ከዛን በቃ ስልካቸውን አነሱም። ደውላለሁ ደውላለሁ። ከዛ በቃ መጣው እዚህ። ልክ እንደመጣው ያ ሁሉ ስቃይ እዚህ ልክ እዚህ እንደገባው ያ ሁሉ ጭንቀት የት እንደገባ አላወኩም። በቃ ውስጤ በደስታ ተሞላ።
ኢየሱስ ሃሌሉያ ሃሌሉያ ሃሌሉያ። ዘፋኝ ነበርክ፣ ጌታን ተቀበልክ። ጌታን ከተቀበልክ በኋላ ህይወት ትርጉም አጣብህ። ከዛ በኋላ ተመልሰ ወደ ዘፈኑ ለመግባት እነዚህ ታዋቂ ታደለ ገመቹና ማን ያልካቸው ጸጋዬ ደንደና የሚባሉ የሚያውቁ ዘፋኞች ጋር መደወል ጀመርክ። ስቱዲዮ ሁሉ ሰንጋተራ ገብተህ ነበር እየተመላለስክ ካሴት ለማውጣት ማለት ነው። ከዛ ተስፋ ቆርጠ እያለ እዚህ ጉባኤ ተጋብዘ መጣ። ሃሌሉያ። ከመጣ ሰዓት ጀምሮ ምን ሆነልህ? በጣም ገርሞኛል። እሺ።
የሚገርማችሁ ነገር ቢኖር ከምሬ ነው የምለው፣ በቃ የሆነ እንደ ብርሃን ነገር ወረረኝ። ልክ እንደዚህ እዚህ እንደገባ
ካታራሳባያ።
ልክ እንደመጣው እዛ ጋር ነው የተቀመጥኩት እና ፓስተር አገልግሎት ጀመረ። በመገረፉ ቁስል ተፈውሻለሁና መታመም አልችልም ይላል። እኔ እሱ ደሃ ሆኖ አልፎልኛል፣ እኔ ደሃ መሆን አልችልም ይላል። እንዲህ እንዴ ታዲያ እኔ ለምንድን ነው በሽታ እንደዚህ ችግር ለምንድን ነው የሚጫወትብኝ? እንዴ እንዴት አባቴ አድርጌ ነው እንደዚህ አይነት kingdom ውስጥ መግባት ያለብኝ? እንዴት ሊሆን?
ሃሌሉያ ሃሌሉያ።
ታዲያ እንዴት ሆኜ ነው ወደዚህ መምጣት ያለብኝ ብዬ እንትን ሲል መጠየቅ አለብኝ ብዬ በጣም ቸኮልኩ። በቃ ፕሮግራም አልቆ እንትን እስኪል ከዛን ልክ ይሄንን እንትን እያሰብኩ ነበር። ከዛን ቢሮዬ ክፍት ነው፣ foundation የሚባል class ጀምረናል፣ ኑና ተማሩ እንደኔ መቀየር ከፈለጋችሁ አለኝ። እንዲህ ታዲያ እኔ የሚፈልገው ይሄንን ነው አይደለም እንዴ ብዬ እግዚአብሔር ምስክሬ ነው። በቃ ሁልጊዜ አልቀርም ነበር። አሁን የስራ በር ተከፍቶልኝ ያው እንትን እና በቃ እዚህ ሳልረግጥ አልሄድም። ሁልጊዜ ነው እኔ እዚህ አሁን ነው ስራ በዝቶብኝ እንትን ያልኩኝ። ከዛን መጣው ልክ እንደጀመርኩ ስራ በዝቶብኝ ትንሽ እንትን አለኝ። ከዛን አቋረጥኩኝ በመሃል። ከዛን ማሚ የሳሚ እናትና ጋሻ ስራት አሁን እዚህ የሉም። Graduate እንትን ሲሉ እንዴ እነኚህ ሰዎች የቤተሰብ እንትን ናቸው። እነሱ መመረቅ ከቻሉ እኔ ምንድን ነኝ? ሚስት የለኝ፣ ምን ምን አጨናነቀኝ አልኩና
እነዚህ የቤተሰብ ኃላፊዎች ከተመረቁ ይህን ሁሉ ኃላፊነት ተሸክመው በዚህ እድሜያቸው ተምረው መመረቅ ከቻሉ አልክ።
በቃ በጣም ውስጥ የተቀጣጠለ በቃ ደውዬ እንትን ማለት ጀመርኩ። በቃ መዝግቡኝ ምናምን ብዬ ቀጠልኩኝ። ከምሬ ነው የምላችሁ። እንግዲህ ከዛን ወዲህ መንፈሳዊ ህይወቴ በጣም ነው የተቀየረ። በቃ በጣም ነው።
ሃሌሉያ ሃሌሉያ። ጌታ ስሙ ይባረክ።
አሜን።
ያን ስብከት ሰምተ ልክ ስጨርስ እኔ ቢሮዬ ክፍት ነው አልኩኝ። ቀጥሎ ደግሞ በ foundation መማር የምትፈልጉ፣ ይሄንን መጽሐፍ ቅዱሳዊ ህይወት መኖር የምትፈልጉ ሰዎች መማር ትችላላችሁ ነው ያልኩት። እሺ ቀጥል።
እንግዲህ ከዚህ ከመምጣቴ በፊት ጸሎት ምን እንደሆነ አላቅም። Church ያው መግባት መሄድ መምጣት ነው በቃ ዝም ብሎ አለ አይደለ? ምን እንደሆነ አላቅም። የሚገርም ነገር ቢኖር በቃ ያልዞርኩበት church የለም። ለእኔ ምንም እንትን የለም። በቃ መጨረሻ ላይ ፕሮግራሙ እስኪያልቅ ድረስ እኔ በለቅሶ ጨርሼ ወጣው። ከዛን በተረፈ በቃ ሄዳለሁ። መቼም እኔ ፊት ለፊት ነው ሁልጊዜ እንትን የሚለው በሄድኩበት ቦታ ማለት ነው። በቃ ከዛሬ ቀን ጀምሮ የአንተ ችግር አብቅቷል ይባላል። እንደውም ችግሮች እንደውም እየባሱ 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 እንደውም ገደል እንትን ሊሉኝ በቃ የመጨረሻ እንትን ላይ ደረስኩ።
እዛ ዘፋኝነት በምትመኝ ሰሞን back ልታደርግ ሁሉ በየቀኑ ትንቢት ይመጣልሃል በየጉባኤው።
አዎ ዞራለሁ። ያው እንግዲህ እንደኔ አዎ።
ዞሮ የለም። ትቀልባለህ እየዞርክ።
በስመ አብ። እንደውም በመጨረሻ ላይ ጴንጤ የሚባል ሰው አልፈልግም፣ በቃ ጴንጤ የተባለ አልፈልግም ብዬ አህዛብና ሙስሊሞች ምናምን ወደ እኔ ሲመጡ ደስ ይሉኛል። ጴንጤ ግን ከመጣ መንገድ ቀይሬ እነኚህ ፈልፈላዎች ደግሞ መጡ ብዬ በቃ አልወዳቸውም። ከምሬ ነው የምለው። እንደ ጠላት ነበር እንትን የሚለው፣ ወይ ወደ church ና ተብዬ ይጀነጅኑኛል ብዬ በጣም ይሸሻሉ። በጣም በቃ ያው ተደብቄ ሌላ church እንትን ዞራለሁ። ያው ከዛሬ ቀን ጀምሮ አበቃል ምናምን ይባላል። ምንም ጠብ የለም። በዚህ ምክንያት ነው እንትኑን ራሱ
ተስፋ የቆረጥከው። ይሄ ጴንጤ ውሸታም ነው ያልከው በዚህ ምክንያት ነው።
መዓት መልእክት አለፈልኝ። ምንም ምንም የለም። ከዛን በቃ ወደዚህ በደንብ እንትን ማለት ጀመርኩኝ። ጸሎት በደንብ አስተማሩኝ። የሚገርማችሁ ነገር ቢኖር በቃ መንፈሳዊ ሕይወቴ በጣም አደገ።
ልክ መጀመሪያ በቃ እንትን ጸሎት በደንብ እንትን ካልኩ በኋላ ማለት ነው፣ በጣም በጣም የሚገርማችሁ ነገር ቢኖር እኔ የነበርኩበት ሰፈር ላይ ውሃው እንኳን አልነበረም። እኔ ያደግኩኝ ከተማ ነው። ያው ትውልዴ ወደዛ ቢሆንም ያደግኩኝ እዚሁ ነው። ውሃ በቃ ምንም የለም። የሆነ እንትን ላይ በአካባቢ ላይ ተሰርቶ ነበር። ይሄ በእጅ እንደዚህ እንትን የሚባለው እሱ ነገር ከተሰበረ በቃ ምንም የለም። ወንዝ እንትን ማለት ነው እንጂ ሌላ ምንም እንትን የለም። የሚገርም ነገር ቢኖር እኔ ደግሞ ትንሽ የቆሸሸ ውሃ ከጠጣው ያመኛል። ከዛን ምነው እግዚአብሔር ሆይ ምነው እላለሁ። በቃ ወደ እግዚአብሔር እንትን እላለሁ። እንደውም የሚገርም ነገር ቢኖር እዚህ ከተማ መጥቼ በጀሪካን አስቀድቼ እንትን ሲል 40 ብር ምናምን ለሶስት ጀሪካን በቃ እንደዛ ነው። ውሃው ርካሽ ነው፣ ግን ለትራንስፖርት እስከ እኔ 40 ብር ምናምን ነው የሚቀበሉኝ። እና በቃ ግራ ገብቶኝ እግዚአብሔር ሆይ ምን ነው ምን ነው ብዬ እንትን ወደ እግዚአብሔር ጸሎት ጀመርኩኝ። የሚገርማችሁ ነገር ቢኖር አንድ ቀን ከመኪና ላይ ወርጄ ወደዛ እየሄድኩ ናና በጣም እንፈልጋሃለን አሉኝ። ከዛ ምን ነው ስላቸው እንደውም እሱ በጣም የተማረ ነው፣ እሱ ይውሰዳችሁ፣ እነሱ ጋር ነው እንደውም እንትኑ በጣም የውሃ ችግር ያለ ምናምን አሉት መሐንዲሶቹን። ከዛን እና ተባልኩኝ። መንገዱን ቀጥ አድርጌ እንትን ብዬ በዚህ እንትን በቃ በዚህ ቢዘረጋ መልካም ነው ምናምን ብዬ እንትን አልኩ። በስንተኛ ቀን በቃ ውሃ ተዘርግቶ አሁን 35 ሳንቲም ምናምን ነው እኛ ጋር ውሃ በጣም ርካሽ ነው። እንደውም ሞልቷል። በቃ ይሄ የማብራቱ ከጠፋ ይሄ በእንትን ንጹህ ውሃ እሱ አለ። ምድሪቷ በውሃ በጣም ተባርካለች ማለት ነው።
ጸልየ ውሃ እንዲገባ አደረክ ማለት ነው። እልልታ ጭብጨባ ለጌታ።
ሌላ ደግሞ መንገድ በቃ እንኳን ለመኪና አይደለም ጋሪ እንኳን አይሄድበትም። በቃ ገደል ነው። እንደውም ሁለት ጊዜ ከጋሪ ላይ ተገልብጫለሁ። ሌሎቹ ጉዳት ላይ እንትን ሲሉ እኔ ምንም ሁለት ጊዜ ወድቄ ምንም እንትን አላልኩም። በቃ ምንም ጉዳት አልደረሰብኝም። በጣም የሚገርም ነገር ቢኖር ያለታ እንደዚህ ጋሪ ላይ ሆኜ እግዚአብሔር ሆይ በቃ በዚህ እንትን ላይ ትክክለኛ የመኪና መንገድ ይውጣ ብዬ እንደዚህ እጄን እንትን እንዳልኩ በቃ እግዚአብሔር ሆይ ኧረ መንገድ አውጣልን አምላኬ ሆይ ብዬ እንትን እላለሁ። እንደውም ምን አሉኝ፣ እንዲህ ምነው ትእዛዙ ምን ሆንክ ዛሬ ምናምን ሲሉ እኔ ውስጤን አውቃለሁ፣ መንገድ በዚህን ሰሞንማ ይወጣል ታያላችሁ ምናምን ብዬ ትንቢት ተናገርኩ። ከዛን አንድ ቀን ጠዋት በእንትን ተነገረ፣ ስብሰባ ውጡ ተባለ። ከዛን መንገድ ሊወጣላችሁ ነው፣ ቤት ላይ ከደረሰ ያው ይከፈላል፣ ዛፍ ባህር ዛፍ ምናምን ግን እንዳትጠይቁን ተባለ። ኧረ ቤትም ላይ ከወጣ እኛ ከዛ በላይ እንዴ በጣም ተቸግረናል፣ ይሁን አሉት። ከዛን በስንተኛ ቀን ዶዘር እንትን ብሎ በቃ አሁን መኪና ያው
ሃሌሉያ። አንተ እዚህ መጥተህ ያንን ሀገር እያሳደግክ ነው ማለት ነው። ውሃ የለውም፣ ጸሎት ተማርክ፣ እዚህ ጸለይክ፣ ውሃ ገባ።
ገባ።
መንገድ የለውም፣ መንገድ ይግባልክ፣ ጸለይክ፣ መንገድ ገባ።
መንገድ አሁን በቃ እንደፈለገ እንደውም መኪና መግዛት ስለማይቀር ያው እግዚአብሔር
ሃሌሉያ።
ከዛ ባለፈ እስቲ በንጽጽር እናስቀምጣቸው። ከዚህ ወደዚህ ስፍራ ከመምጣት በፊት የነበረ የስራ ህይወት እና ወደዚህ ስፍራ ከመጣ በኋላ ያለህን የስራ ህይወት።
የሚገርም ነገር ቢኖር፣ በጣም የሚገርማችሁ ነገር ቢኖር ሰራለሁ፣ ብር እጄ ላይ አይቀመጥም። እዚህ ከመምጣቴ በፊት ማለት ነው። ያው በቃ ብር ምንም ተስፋ ስለቆረጥኩኝ ዝም ብዬ መዝራት ነው። በቃ ምንም አይመስለኝም ብር በቃ ምክንያቱም በጣም እንትን እላለሁ፣ በጣም ውስጤ በጣም እንትን ስለሚል ምንም በቃ ብዙ እንትኖች ነበሩኝ፣ ድምጥማጡን አጥፍቼ እንትን ብያለሁ። ግን እዚህ ከመጣሁት ወዲህ ማለት ነው በቃ የሚገርም ነገር ቢኖር እኔ አሁን ራሴን ችዬ ነው የሚኖረው። ምንም እንኳን ለራሴ እኔ ለሰዎችም እንትን እላለሁኝ። ቀለብ አልገዛም። ወንድሞቼ ያርሱልኛል። እንደውም እየተሽቀዳደሙ እንትን ይሉልኛል። ከቤት እኔ ማኛ ነው ያው ያርሱልኛል። ከእኔም ተርፎ ከቀለቤም ተርፎ ያው ገበያ አውጥቼ ሸጥቼ ስራ እየሰራሁበት ነው። የኢኮኖሚ ችግር እግዚአብሔር የተመሰገነ ይሁን ጎትቶ አወጣኝ በቃ። እና ፓስተር እና ሌላ ደግሞ ከቤተሰብ ድርሻዬን የሆነ እንትን ተቀብያለሁ። እንግዲህ ወደ ብር ቢቀየር ሚሊዮኔር ነኝ። ያው መቁጠር ነው። ያው
እልልታ፣ ጭብጨባ ለጌታ። ሰዎችን ከውድቀት አንስቶ ለሚያከብር፣ ሰዎችን በፍቅሩ የሚነካ፣ ጨለማ የነበራቸውን ሕይወት በብርሃን ለሚሞላ እልልታ፣ ጭብጨባ ለጌታ ክብር።
ምናልባት ወደዚህ ስፍራ ከመጣ አጭር ጊዜ ነው አይደል? በምን ያህል ጊዜ ውስጥ ነው እንደዚህ አይነት ለውጥ በህይወት ያገኘኸው? ምክንያቱም በህይወት ተስፋ ቆርጠህ ሁላ ነበርና የምትደበቅ፣ የምትሸሽ፣ ወደኋላ የተመለስክ ሰው ነበርክና ወደዚህ ከመጣ ምን ያህል ጊዜ ሆነ? በእነዚህ ጊዜያት ውስጥ ነው የሁላ ነገር በህይወት መሆን የጀመረው አይደል?
በቃ foundation class ከጀመርኩ ወዲህ ነው በጣም በቃ ህይወቴን በጣም የቀየረ foundation class መማር ከጀመርኩ ወዲህ ነው።
Foundation class ስንት ከፍለህ ነው የምትማረው?
ምንም እዚህ ክፍያ የለም እኮ እዚህ ምንም በቃ እኔ ከዛ
Foundation class ማለት በቤተ ክርስቲያን የሚሰጥ መሰረታዊ የክርስትና አስተምህሮት ላይ ስለ ክርስቶስ፣ ስለ እግዚአብሔር፣ ስለ ቤተ ክርስቲያን፣ አንድ ክርስቲያን በህይወቱ ምን አይነት ህይወት ሊኖር እንደሚችል እንደሚገባው በቤተ ክርስቲያን የሚሰጥ በነፃ የሚሰጥ class ነው ማለት ነው። ያንተ ግን ምስክርነት ከብዙዎቹ የሚለየው አብዛኛው ሰው እዚህ ውስጥ ያለው የዚህ ከተማ ሰው ነው፣ የደብረ ዘይት ሰው ነው እና ምናልባት ከቅርብ ይሆናል እዚቹ ቅርብ ሆነው ከዛ ነው የመጡት። ያንተ ግን foundation class ትመጣለህ፣ የ class ኡ ሰዓት ሌላ ሰዓት ነው። መደበኛ ፕሮግራሞችን ትካፈላለህ። የምትመጣበት ርቀትን እስቲ እንድትነግረን ስለፈለኩኝ ነው።
የሚገርማችሁ ነገር ቢኖር ጎዲኖ ቢሆን ችግር የለውም። ጎዲኖ ባጃጅ አለ፣ መኪናም አለ። የኛ ግን ወደ ውስጥ ስለሚገባ በጣም አስቸጋሪ ነው። ጠዋት ጠዋት ያው ሱሪህን ሰብስበ ነው እንጂ የለም፣ በጤዛ አያስኬድም። በቃ በጣም አስቸጋሪ ነው። ያው ዛሬ ደግሞ ምንም ትራንስፖርት የሚባል ከዛ ሰፈር አይነቃነቅም የለም። እና ያው የግድ በእግር ነው በቃ 2 ሰዓት ያው ግድ ይላል። የሚገርም ነገር ቢኖር አዎ፣ ግድ ይላል።
2 ሰዓት ትጓዛለህ በእግርህ።
እዚህ እንትኑ ስለሚያመልጠኝ በቃ እንደዚህ ይሄን ያህል ዋጋ ከፍዬ ነው። 11 ሰዓት ነው እኮ፣ ከዛ ብርድ አለ፣ ጤዛ አለ። በዚህ ላይ ደግሞ እንግዲህ ሌላም አለ እና አዎ፣ አስቸጋሪ ነው።
ልክ ነው።
ለምን እዛ ትንሽ ስራ እንትን በግሌ ስራ ስለጀመርኩኝ እዛ ሰፈር ላይ የሚሰራ እንትን ስላለኝ ለወደፊት ወደዚህ መምጣት አይቀርም።
ቆይ በዚህ አጋጣሚ አንድ መጠየቅ የምፈልገው አለ። እኔ አሁን ያኔ አርፍደህ ሄደህ ከፊት እየተነገርክ እየተቀመጥክ ትንቢት ይነገርሃል፣ ለውጥ የለም። አሁን ግን 2 ሰዓት ሙሉና ከዛ በላይ ሌሊት 11 ሰዓት ተነስተህ እዚህ ፕሮግራም እየተካፈልክ ስትማር ግን በህይወት ምን አገኘ?
ህይወቴ በጣም ተቀይሯል።
ሃሌሉያ። አሁን ብዙ አዎ፣ ለጌታ ክብር አምጡ።
በእግዚአብሔር ቃል ላይ የተተከልኩኝ ይኸው እንደምታዩኝ ያው ገና ዓለምን እቀይራለሁ ብዬ ነው እንትን።
አሜን ሃሌሉያ። ይህን ሁሉ መንገድ ተጉዘህ ትመጣለህ። ተጉዘህ እንድትመጣ የሚያደርግህ እዚህ የምንሰጥህ መንፈሳዊ ነገርና መንፈሳዊ ነገር ብቻ ነው።
አዎ።
ለጌታ ክብር፣ እልልታ፣ ጭብጨባ።
አሜን።
ኢየሱስ አመሰግንሃለሁ። ይህ ለእርሱ ስል ብቻ በዚህ መኖሬ በቂ ስለሆነ አመሰግንሃለሁ። በዛ ምድር በሱ አንድ ሰው ምክንያት እየመጣ ስላለው ልማት አመሰግንሃለሁ። እየታየኸው ስላለው የናዝሬቱ ኢየሱስ አመሰግንሃል። ስምህ ይባረክ። በእውነት እንደኔ ደስ ያላቸው በዚህ ስላሉ አመሰግንሃል።
ሃሌሉያ። ምክንያቱም ሌላ ምንም ነገር ገንዘብ አልሰጥም እኔ ለሰዎች፣ ሌላ ጥቅም የለም። እኔ እናንተ በብሔር አይደለም የተገናኘ ነው። ሰዎች በብዙ ነገር ወደ አንድ ቤተ ክርስቲያን ይሄዳሉ እና ያን ግልጽ እንዲሆን ስለፈለግኩ ነው። ያን ሁሉ ጉዞ 11 ሰዓት አስነስቶ በእግር የሚያስጉዝ እዚህ ቤት ያየኸው የጌታ መንፈስና የእግዚአብሔር ቃል ነው ማለት ነው።
Yes.
እልልታ፣ ጭብጨባ ለጌታ። ሰዎችን ከውድቀት አንስቶ ለሚያከብር፣ ሰዎችን ከዘፋኝነት አምጥቶ በቤቱ ትንቢት የሚያናግር፣ ሰዎችን በፍቅሩ የሚነካ፣ ጨለማ የነበራቸውን ሕይወት በብርሃን ለሚሞላ፣ እልልታ፣ ጭብጨባ ለጌታ ክብር።
በመጨረሻ ላይ ማስተላለፍ የሚፈልገው ነገር ቢኖር እዚህ ምንም የሚከፈል የለም፣ የሚገዛ የሚሸጥ የለም። የሚገርማችሁ ነገር ቢኖር አራት ሙታን ተነሷል፣ ሽባ ተተርትሯል። እንደውም አጋንንት ምናምን እዚህ ተራ ነው፣ ዝም ብሎ ነው በቃ። አጋንንት ከምንም አንቆጥረውም እኛ እዚህ ከመጣሁት ወዲህ ማለት ነው። እና ፓስተር ገና እቺን ዓለም ይቀይራል፣ እቺን ምድር ገና ይቀይራል። ከምሬ ነው ምለው። ከእንደገና ደግሞ ከሩቅ አገር እኮ እየመጡ ነው ወደ ኢትዮጵያ፣ ከአሜሪካ ገና ዓለም፣ ከምሬ ነው ምለው። በሱ ምክንያት ገና እቺ እንትን አገሪቷ ትባረካለች። ከምሬ ነው ምለው። ከአንድ church ወደ ሌላ church እኔን ያየ ይቀጣ፣ ምንም ጥቅም የለውም። እዚሁ መተከል ነው በቃ። ህይወቱ እንዲቀየር ከፈለገ ሰው ከዚህ አትውጡ። በቃ ከምሬ ነው ምለው እኔ። ተጠቀሙበት፣ ተጠቀሙበት። በቃ ለምን የትም ቢኬድ እኔ እንጃ የለም፣ ብዙ አይተናል እኮ። እንደዚህ አይነት ጥሩ ሰው በዚህ ምድር ላይ ይገኛል ብዬ አላስብም። ለእኔ ባለውለታዬ ነው። በሱ ምክንያት ነው እዚህ ቆሜ ዛሬ። ለምን በቃ ጠፍቼ ነበር። በቃ ያው ለእኔ ደርሶልኛል። እናንተም ተጠቀሙበት። በቃ ከመጣችሁ በደንብ አምልኩ። ለምን በቃ እግዚአብሔር እኮ ሁሉን ነገር ይችላል። ለምን እቺን ምድር በሱ ለመቀየር እግዚአብሔር እሱን ወደዚህ ምድር ልኮልናል። እንጠቀምበት፣ ተጠቀሙበት። አመሰግናለሁ። Thank you very much።
ተባረክ።